መንግስተ ሰማያትን ክርስቲያን የሆንነው እኛ መንግስተ ሰማያት ለመግባት አይደለም። እሺ፣ ይህን ጠንቅቃችሁ ማወቅ አለባችሁ። ክርስቲያን የሆናችሁት ለምንድን ነው?
ወደ መላእክት አይጸለይም። የተጸለየበትን ቦታ መጽሐፍ ቅዱስ ላይ የለም።
ሰይጣን ማለት ሚካኤል ቅጥቅጥ አድርጎት አፈር ድሜ አብልቶት ዱቄት አድርጎ የጣለው ማለት ነው።
እንደው ቤተክርስቲያን ሄዳችሁ ምን ልታዩ ነው የምትሄዱት? ቤተክርስቲያን እንደው ቁሜ ብጠይቃችሁ እዚያ ውስጥ የቄሶችን ክብር አትዩ፣ ግድ የለም። የጳጳሳትን ክብር አትዩ፣ ግድ የላችሁ። የበዓሉን ድምቀት አትዩት።
ካቶሊክ ከኛ ጋር ያላቸውን ልዩነት እንይ እስኪ በደንብ በንጽጽር ሰው እንዲረዳው። በጣም በጣም ከምልህ በላይ ሰፊ እንደሆነ ለማሳየት ነው እንግዲህ መዘርዘሩ የሚያስፈልገው።
ሰላም ጤና ይስጥልኝ። እንዴት አላችሁ? በመላው ዓለም የምትገኙ ውድ የኢዮአብ ሚዲያ ተከታታዮች እግዚአብሔር የተመሰገነ ይሁን። እንግዲህ ዛሬም እንደተለመደው የተለያዩ አስተማሪ መርሃ ግብሮችን ይዤላችሁ መጥቻለሁ። እስከ መርሃ ግብሩ ፍጻሜ አብራችሁኝ ቆዩ። ይህን ቪዲዮ like ማድረጋችሁ እንዳትረሱ። ሁላችሁም በ comment section ላይ እግዚአብሔር ይመስገን እያላችሁ ጻፉ። እስቲ ቤተክርስቲያን የምንሄደው ለምንድን ነው?
እንደው ቤተክርስቲያን ሄዳችሁ ምን ልታዩ ነው የምትሄዱት? ቤተክርስቲያን እንደው ቁሜ ብጠይቃችሁ እዚያ ውስጥ የቄሶችን ክብር አትዩ፣ ግድ የለም። የጳጳሳትን ክብር አትዩ፣ ግድ የላችሁ። የበዓሉን ድምቀት አትዩት። ማንን ነው አይታችሁ መምጣት ያለባችሁ? ክርስቶስን ነው አይተን መምጣት ያለብን። እዚያ ውስጥ አንዳንዱ ሰው አለ እንደው ዝም ብሎ የዛሬው በዓል ደስ ሲል እንደው መንፈሴ እንደው መንፈሴ ይላል። ምኑ ነው ደስ ያለ? እንዲያው ምንም በቃ ዝም ብሎ እንዲያው በሞቴ ሲጠይቁት ሂዱና ሂዱ እንደው ዝም ብላችሁ ሂዱና ወይ ገብርኤል በዓልም ይሁን ወይ ሚካኤል በዓል አምሽቶ የመጣው ሰው በዓል እንዴት ነበር ሲላት፣ አቤት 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 ምኑ ነው? ምንም ምኑ ነው ደስ ያለ? ሳይታረቅ እኮ የሚመጣው እኛ ጋር ገዳም ይመጣል፣ ጣና ቂርቆስ ጉዞ ይመጣል። መጥቶሳ አቤት ደስ ሲል ምኑ እንዲሁ ገዳሙ ምኑ wow ነው ምኑ ነው ደስ ያለ? ሰው ቁጭ ብሎ ከእግዚአብሔር ጋር ታርቆ ሲሄድ መንቀዥቀዥ ፎቶ ነውር ነው። እውነቴን ነው። መንቀጭቀጭ ፎቶ ቀጭ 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 እንደው ያን ስልክ ቀጭቅጮ ነበር መጣ እንትን እኮ ነው የሚለው። ቤተክርስቲያን ሳይሳለም ነው ፎቶ የሚያነሳው። ፎቶ የሚያነሳ ቤተክርስቲያን ሳይሳለም፣ አንዳንዱ ደግሞ እየተሰለመ ስልኩን ፎቶ ስልኩን ይዞ እንዲው እኮ እንዲው እውነቴን ነው እኔ የምነግራችሁ። ቤተክርስቲያን ሄዳችሁ እግዚአብሔርን አይታችሁ ነው። እስኪ በሉ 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 ይሄን በሉ። አዎ ቄስ ልታዩ አትሂዱ። አቤት አባ ገሌ ሲቀድሱ ድምጻቸው፣ አቤት መርጌታ ገሌ፣ አቤት ድምጻቸው። እሳቸው ከሌሉ እኮ ይከፋኛል። ሌላ ደብር ነው ለውጬ ማረፍት ይላል። ለምን ተው አንተ ሰውዬ ቄስ ገሌንም መርጌታ ገሌንም አባ ገሌንም ብለህ አልሄድክም። ማንም ብለህ ነው የሄድከው? እግዚአብሔርን ብለህ ነው የሄድከው። ድምፀ ጎራናው ይቀድስ ምን ጨነቀ? የቄስ ገሌ ስጋ አይሰጥህ፣ የሚሰጥህ አምላክ ደም። አዎ ይህ ቡታንታ ያደረገው ገበሬ የሚቀድስ ኧረ እንደውም የነሱ ነው ጥሩ ቅዳሴው። እውነቱን ነገር ይሄ የገበሬው ቄስ ማምላክ ወርቅ ነው። ዕጣኑ እኮ እንደ ዝም ብሎ ስንት ነው እኮ ርቆ የሚሸተው። ያ ዝም ብሎ በቃ ምንም ሲያርም ቆይቶ ገበሬው ተጣጥቦ ወደ 6:30 እኮ መጥቶ ቅዳሴ ሲገባ ነፍስና ስጋ ነው የሚያስታርቀው። እንግዲያ ቅዳሴው በቃ ነው እንደዚያ ነው። በጣም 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 ማንም ይቀድስ ማንም ይሁን የሚያስጠላችሁ ቄስም ይሁን የሆነ ቀን ያረባ ነገር ሲያደርግ የነበረ ጳጳስም እዩ፣ ምን ጨነቀ አንተ? እዚያ ውስጥ የጳጳስ ክብር ልናይ አልሄድንም። እዚያ የማንንም ክብር መሻሻጫና መለዋወጫ አይደለም። እዚያ ውስጥ እኛ ልናይ መጣ ነው የክርስቶስን ስም ነው። አንዳንድ ጊዜማ እግዚአብሔር በሚያውቀው የኛ የስም ድርደራ ራሱ እግዚአብሔር እንዳናይ አድርጎ ይመልሰናል። ክቡርነታቸው በሳቸው ቅድስና፣ በሳቸው ልልና፣ በሳቸው ጸሎት፣ በሳቸው እንትን እንደውም ስንባባል በቃ ሰው ብሽቅ ብሎት ይመለሳል። እንደው እግዚአብሔር ይቅር ይበለኝ። ግን እናንተ ይሄን አትዩ ነው። ገባችሁ? ሄዳችሁ አይ ተሞጋገሱበት አትበሉ ነው። እሱን ትታችሁ አይናችሁን ማን ላይ ማድረግ ነው? አዎ ጌታ ላይ መድኃኔዓለም ላይ አይታችሁ እግዚአብሔርን ለማየት እግዚኦ ማረነ ሲባል ሲሰቀል እያሰባችሁት፣ ሲቸነከር እያሰባችሁት፣ በገመድ ሲጎተት እያሰባችሁት፣ ያችን እያስባችሁ ለ3 ለ4 ደቂቃ እንኳን ከእግዚአብሔር ጋር መቆየት እንዴት ከ30,000 ዘመን ይሻላል። በዚህ መኖር ለእኛ መልካም ነው ያለው ቅዱስ ጴጥሮስ እኮ እሱ ነው። ክርስቶስን እያዩ መኖር ይኸውላችሁ፣ እግዚአብሔርን ሳያዩ ዘመናትን ከመኖር እግዚአብሔርን አይቶ አንድ ቀን መሞት ይሻላል። እግዚአብሔርን ሲያይ እኮ ነው እዚህ መኖር እንዴት መልካም ነው ያለው። እና የእግዚአብሔር ቤተሰቦች ቤተ ክርስቲያን ውስጥ እግዚአብሔርን ለማየት እንሂድ። ቄሱን ዘነጠለው ገነጠለው አትበሉ። እኛ ቄስ ልናይ ቄስ ልንሰማ አልሄድንም። ይሄ ነው ማንን ልናይ ነው? እግዚአብሔርን ልናይና ምን እግዚአብሔርን ልንሰማ ነው።
እሺ፣ ለአባታችን ለአባ ገብረ ኪዳን ቃለ ሕይወትን ያሰማልን። እንግዲህ ቤተክርስቲያን የምንሄደው ለምንድን ነው ለሚለው ሰፊ ማብራሪያ ሰጥቷል። ክርስቶስን አይተን ለመምጣት ነው የምንሄደው። ቤተክርስቲያን ክርስቶስን ለማግኘት እሱን ለማየት ነው መጓዝ ያለብን ብለዋል። እንግዲህ ትክክል ናቸው። ቤተክርስቲያን ስንሄድ እንግዲህ ክርስቶስን አይተን ከመጣን ያው ክርስቶስን መብላት፣ ስጋውን መብላት፣ ደሙን መጠጣት ደግሞ እጅግ ያስፈልጋል። ስጋውና ደሙን ከጠጣን በኋላ ብዙዎቻችን ይህንን ነገር አናደርግም። ግን በህሊናችን መጸለይ ያለብን ጸሎት አለ።
የክርስቶስን ስጋና ደም ከተቀበልን በኋላ በአፋችን እንዳለ በህሊናችን የምንጸልየው አንድ ጸሎት አለ። መጽሐፈ ቅዳሴያችን እንደዚህ ይለናል። ጌታዬ አምላኬም ኢየሱስ ክርስቶስ ሆይ ንጹሕ ስጋህን ክቡር ደምህን እነሆ ተቀበልኩ፣ ለኃጢአቴ ማስተስሪያ ይሁነኝ፣ ስለ በደሌም ሁሉ ሰውን የምትወድ ወልድ ዋህድ ምስጋናህን በአንደበቴ ምላ፣ አመሰግን ዘንድ ቀድሞ አንተ ሰው የሆንክ በእርሱም የተገለጽ እስከ ዘላለሙ ታድነኝ ዘንድ ነውና ስለ ቅዱስ ስምህም ለዘላለሙ አዳንከኝ። ጌታዬ አምላኬ ኢየሱስ ክርስቶስ ሆይ በአገልጋይህ እዚህ ጋር ስጋና ደሙን ያቃበለንን የካህኑን ስም መጥራት እንችላለን። በአገልጋይህ እጅ ስጋህንና ደምህን አንድ አድርገህ ለሰጠኸኝ ለአንተ ምስጋና ይገባሃል። አመሰግንሃለሁ፣ እለምንህም አለሁ። ከምዕመናን ጋር አንድ ሆን ዘንድ ከበጎችም ትቆጥረኝ ዘንድ ተቀበለኝ። አሁንም ኃጢአቴን አትቁጠርብኝ። ለእኔ የተሰጠኝን ጸጋና በእኔ ያለች ረድኤትህን አመሰግናለሁ። ጽሁፉን ቴሌግራም ቻናሌ ላይ ታገኙታላችሁ። Comment ላይ link ኡን አስቀምጥላችኋለሁ። ነገር ግን እንዲህ ብለን መጸለይና ማመስገን ግን አልናፈቃችሁም? ለምንድን ነው ግን ስጋውና ደሙን የማንቀበለው? ምክንያታችሁን comment አድርጉልኝ። እንደዚሁም ደግሞ inbox ጻፉልኝ። የእናንተ ምክንያት ሰምቼ ደግሞ አንድ ቪዲዮ ሰራላችኋለሁ።
እሺ፣ ለወንድማችን እግዚአብሔር አምላክ ቃለ ሕይወትን ያሰማልን። እንዲህ አይነት ጥሩ ጥሩ ትምህርት የሚሰጡን ወንድሞች በርከት ብለዋልና እግዚአብሔር በእድሜ በጸጋ ያቆይልን እላለሁ። እሺ፣ እስቲ ብዙዎቻችሁ ይህን ግን አስተውላችሁ ታውቃላችሁ? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንና የካቶሊክ እምነት አንድ የሚመስላቸው ሰዎች አሉ። እኛ እና ካቶሊኮች ደግሞ በምን እንደምንለያይ ብዙ ጊዜ ለምን አሁን በእመቤታችን በዚህ በቅዳሴ በተለያየ ነገር ተመሳስለን ብዙዎች አንድ እኮ ነን ይላሉ። ግን እኛና ካቶሊክ ቤተክርስቲያን በጣም እንለያያለን። ልዩነታችን ምንድን ነው?
ካቶሊክ ከኛ ጋር ያላቸውን ልዩነት እስኪ በደንብ በንጽጽር ሰው እንዲረዳው በጣም በጣም ከምልህ በላይ ሰፊ እንደሆነ ለማሳየት ነው እንግዲህ መዘርዘሩ የሚያስፈልገው። የመጀመሪያ በምስጢረ ስላሴ አዕማደ ምስጢር አይደለ እንግዲህ አንድ ሰው ሲያምን መጀመሪያ አምኖ የሚመሰክረው ያልነው፣ ከዚያ ጀምረን ብናየው በምስጢረ ስላሴ መሰረታዊ ልዩነት አለን። በእነሱ አስተምህሮ በካቶሊካውያን አብ ወልድ መንፈስ ቅዱስ ያላቸው ግንኙነት ግራ የሚያጋባ ነው፣ እንደኛ አይደለም። ለምሳሌ ወልድ ከአብ ጋር ያለውን መንፈስ ቅዱስ ከወልድ ጋር ካለው ግንኙነት ጋር መለየት አይቻልም። ይሄ ወዴት ወሰዳቸው? መንፈስ ቅዱስ ከወልድም ሰርጿል እንዲሉ ቅድም creed ብለን ያነሳነው አለ አይደል? ጸሎተ ሃይማኖት እዚያ ላይ በመንፈስ ቅዱስም እናምናለን እርሱ ጌታ ሕይወትን የሚሰጥ ከአብ የሰረጸ የምንለው ላይ ካቶሊኮች ከአብና ከወልድ የሰረጸ ይላሉ። ከመንፈስ ቅዱስ መንፈስ ቅዱስ ከወልድም የሰረጸ ነው ብሎ እንዲያምኑ አደረጋቸው። ምስጢረ ስላሴ ላይ ነው ገና ልዩነታችን የሚጀምረው። ስለዚህ ስርጸተ መንፈስ ቅዱስ እምአብ ወወልድ ይላሉ እነሱ፣ ከአብም ነው ከወልድም ነው ብለው ያነሳሉ። ትልቅ ስህተት ነው ይሄ። ለዚህ መነሻ የሚያቀርቡት እልክላችኋለሁ ማለቱን ነው። ክርስቶስ ከአብ የሚወጣ መንፈስን ከአብ የሚወጣ ተብሎ እየተነገረ እልካለሁ በማለቱ ብቻ እንደዚህ ያነሳል። እንዲህማ ከሆነ መንፈስ ወደ ምድረ በዳ ወሰደኝ ይላል ማቴዎስ 4 ላይ። ስለዚህ እሱም ደግሞ ከመንፈስ ቅዱስ ሰርጿል ሊባል ነው፣ መንፈስ ቅዱስ ስለላከው ወይም ደግሞ ስለወሰደው እና ማይሆን እንደሆነ መጽሐፍ ቅዱሳዊ መሰረትም እንደሌለው መረዳት እንችላለን። ሌላኛው ነገር ክርስቶስ ላይ ያለን ትልቁ ልዩነት ነው። ክሌ ባህሪ ይላሉ፣ ሁለት ባህሪ ክርስቶስን የስጋም የሰውም የመለኮትን ባህሪ በውስጡ ሳይዋሃዱ እንዲህ ሁለት ባህሪ ሆነዋል። ዳያፊሲስ ይባላል በነገረ መለኮቱ አስተምህሮ። ዲያፊሳይት ናቸው እነሱ፣ ክሌ ባህሪ የሚሉ ናቸው። ይሄ ትልቅ ስህተት ነው። ሌላ በጣም ትልቅ ስህተት። ሶስተኛ እናንሳ፣ ሶስት አነሳ መሰለኝ፣ አራተኛ እናንሳ ካልን ምስጢራተ ቤተ ክርስቲያን ላይ ለምሳሌ አረ እንደው እዛ ሳንገባ purgatory የሚሉት አሉ እነሱ። የሰው ልጅ ኃጢአትን ለኃጢአት ደረጃ አለው የኃጢአት አስተምህሮ። አንዳንድ ኃጢአቶች ንስሐ አባት ሳይሆን ጳጳስ የሚያስተሰርይላቸው አሉ። በቃ ምንም ብትሄድ ካህን ጋር አይሰረዩም። እነዛ ደረጃ አላቸው። Venial sins፣ እንደገና ደግሞ mortal sins የሚገሉ እንዲህ እንዲህ እያሉ ይከፋፍሏቸዋል። ስለዚህ ለምሳሌ mortal sin ን ያልሰራ፣ በቃ ገዳይን የተባለውን ያልሰራ ንስሐ ሳይገባ ቢሞት እንኳን መካነ ንስሐ purgatory የሚሉት አሉ። ከሞት በኋላ እዚያ ንስሐ ገብቶ በንስሐ ቀኖናውን ፈጽሞ ወደ ገነት ይሄዳል የሚል አስተምሮ አለ። መጽሐፍ ቅዱሳዊ መሰረት የሌለው አስተምሮ ነው። ሌላኛ እንደገና እናንሳ ካልን ስጋው ደሙ ላይ ትልቅ ልዩነት ነው ያለው። Transubstantiation theory የሚሉት አሉ። ለምሳሌ በእኛ ምን ሲባል ነው የሚቀየረው ህብስቱና ወይኑ ወደ ስጋውና ወደ ደመ መለኮት የሚቀየረው? እኛ ጋር ሙሉ ቅዳሴ አስፈላጊ ነው። እንደው አንዳንዶች ሀበነ ሲባል የሚሉ አሉ። ኦርቶዶክስ ያስተምሮ እንደዚያ አይልም። እና ሙሉ ቅዳሴ አስፈላጊ እንደሆነ እናውቃለን። በየትኛው ቅጽበት ግን መንፈስ ቅዱስ እንደሚቀይረው አናውቅም። እኛ ሙሉ አስፈላጊ ስለሆነ ሙሉን እንላለን እና ፎርሙላ የለውም። እነሱ consecration formula፣ የመቀየሪያ ፎርሙላ የምትባላለች። ልክ ካህኑ ያችን ሁለትም መስመርቱን ሶስት ሲናገራት አሁን ተቀየረ፣ አሁን ስጋ ሆነ፣ አሁን ደም ሆነ ይላሉ። Transubstantiation theory ይባላል። በዚህ ትልቅ ልዩነት አለን። እንደዚህ አይደለም እኛ ጋር። ሌሎች ብዙ ነገሮች ላይ እንዲሁ መዘርዘር፣ ለምሳሌ marriage ላይ፣ ጋብቻ ላይ ብናይ celebrant ኦቹ እነሱ ጋር ሰዎቹ ናቸው። Marriage እንደ ኮንትራት ነው። Celebrant ኦቹ ማለት አክባሪዎቹ፣ ባለቤቱ፣ የስርዓቱ ባለቤቶቹ ሰዎቹ ናቸው ሁለቱ። እና ካህኑ በተሰጠኝ ስልጣን ብሎ ካህኑ ተወካይ ሆኖ ምስክር ነው፣ witness ነው። በእኛ ቤተክርስቲያን እንደዛ አይደለም። Celebrant ቷ ቤተክርስቲያን ነች፣ ባለቤቷ፣ የስርዓቱ ባለቤት። ሰዎቹ recipient ተቀባዮች ነው የሚባሉት፣ ሙሽራውና ሙሽሪት። እና ቤተክርስቲያን ዋናዋ ባለቤት ሆና ያንን አንድ ማድረጉን ትፈጽማለች። በእነርሱ ኮንትራት ነው marriage፣ በእኛ ጋር ግን unity ነው፣ አንድነት ነው። እና እንዲህ እያለን ከሄድን በጣም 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 ሰፊ ሰፊ ልዩነት አለን በካቶሊክም ዘንድ ማለት ነው። የቅዱሳን አስተምህሮ ሌላ ሌላ ነገር ላይ ሳንገባ።
እሺ፣ እንደተከታተላችሁት ነው። በጣም ደስ በሚል ሁኔታ በተለይ ከሚስጥረ ስላሴ ከስላሴ ትምህርት ጋራ ተያይዞ ሌሎቹንም በማንሳት በእኛና በፕሮቴስታንቱ ዓለም ያለው ልዩነት ሰፋ አድርገው ገልጸውልናል እና ይህ ለብዙዎቻችን በእውነት መማማሪያ ነው። አንዳንዴ ከሌሎች ቤተ እምነት ጋራ ያለን ልዩነት፣ ለምሳሌ አሁን በግልጽ በስፋት ከፕሮቴስታንቱ ቤተ እምነት ጋራ ያለን ልዩነት ምን ጋር እንደሆነ ብዙዎቻችን እናውቃለን። ይሄ platform ኡ ባመጣልን እየተጠቀምን ማለት ነው። ከካቶሊክም ጋራ ደግሞ ያለን ግንኙነት ልዩነቶቻችን ምን እንደሆነ እንደዚሁ በሰፊው መምህራችን ነግረውናል። እግዚአብሔር ይስጥልን ለማለት እፈልጋለሁ። እስቲ ከመላእክት ጋራ ተያይዞ ብዙ ጊዜ የሚነሳ አለ። በተለይ ፕሮቴስታንቱ ከመላእክት ጋራ ያለውን ነገር አያምኑም። ግን ከፕሮቴስታንት ቤተ እምነት የመጡ አካላቶች ለምሳሌ ቅዱስ ሚካኤል ሰይጣንን እንደሚቀጠቅጠው አያምኑበትም።
ወደ መላእክት አይጸለይም። የተጸለየበትን ቦታ መጽሐፍ ቅዱስ ላይ የለም። ሁለተኛ፣ እኛ ለእነሱ ትእዛዝ የምንሰጥበት መንፈሳዊ hierarchy የለም። ይሄንን ነገር ማወቅ የሚያስፈልገው ለምንድን ነው? በተለይ መለኮታዊ ተሐድሶ የእግዚአብሔር ጉብኝት በሚመጣበት ጊዜ እግዚአብሔር
በእውቀት ብዛት መስሎኝ ነበር አናት የሚያብለጨልጨው፣ ለካ ባዶ ነው። ገና ምንም የምታውቀው ነገር የለም። የተደረገለት ያውቀዋል ስለ መላእክቶቹ። መጽሐፍ ቅዱስ በእያንዳንዱ ርዕስ ላይ እያንዳንዱ መላእክቶች ታምራቸው ይናገራል። ስለማይገባ ማለት ነው። አንዳንዴ ጆሮ ሲሰጧችሁ ጆሮ ውስጥ ሽንት ቤት መክፈት የምፈልጉ እንደዚህ ትልቅ ሰዎች አላችሁ። እንዳንተ አይነት ደግሞ ባልጩት ራስ አለ። እህ ብለን አዳመጥን፣ ጎበዝ ነው ምናምን ነገር ብለን ብዙ ሰው ወደ አንተ ጋር መምጣት ጀመረ። ግን አንዳንዴ የሆነ ብስል ነገር ታጡና የምታወሩትን ነገር ግራ ግብት ይላችኋል። እኔ ሲጀምር እኔ ብዙም አትመስጠኝም። እንደው ነገሩን በዚህ ጉዳይ ላይ ስለመጣህ ነው እኔ መልስ መስጠት የምፈልገው ማለት ነው። እና አንዳንዴ ላነጋገራችሁ ለከት ይኑራችሁ። የተደረገለት ብዙ ሰው ስላለ ይከፋዋል። እንደዚህ አይነት ነገር ባታወራ መልካም ነው። እንደዚህ እንዳብለጨለጭክ ብትቀጥል ይሻላል። ወደፊት ሌላ ርዕስ እያነሳ እንጂ በእንደዚህ አይነት ጉዳይ ላይ ባትገባ መልካም ነገር ነው። ርዕስህን ቀይር ለማለት ፈልጌ ነው። ዳግመኛ በእንደዚህ አይነት ርዕስ እንዳልመጣ እርምጃ ደግሞ እጥፍ ነው የሚሆነው። በእንደዚህ አይነት ጉዳይ ላይ እንዳትገባ ተናግሬያለሁ።
በዚህ ሰሞን መንፈሳዊ ጉዞዬ እየተረዳ ያለሁትን ነገር ልንገራችሁ። ያ ታላቁ መልአክ ሉሲፈር፣ ኃያሉ ኪሩብ የነበረው የተቀባው ትልቁ ሉሲፈር በመታበዩ፣ በጥጋቡ፣ በትዕቢቱ የተነሳ አመድ ለብሶ ክብሩን አጥቶ ባዶ እጁን ከሰማይ ወደ ምድር ተወረወረ፣ ተጣለ። እና ጳውሎስ ሲያስተምር እንደዚህ አለ፣ ማንም የቆመ ቢመስለው እንዳይወድቅ ይጠንቀቅ። ምክንያቱም ሰው የቆመ የሚመስለው ያወቀ ሲመስለው ነው፣ የቻለ ሲመስለው ነው። ከእውቀት ተከፍሎ ነው የሚታወቀው። ሰው ሙሉ ነገር ማወቅ አይችልም። ከሁሉም ነገር ሰው ከፍሎ ነው የሚደርሰው። በህይወታችን ውስጥ እያወቅን እንሄዳለን፣ እያደግን እንሄዳለን። Process ነው የምናደርገው። So ኃያሉ የነበረው ያ ትልቁ መልአክ ሉሲፈር ሲወድቅ ሉሲፈር ሆኖ እንኳን አልቀጠለም። ስሙን እንኳን ይዞ አልወጣም። እና በጣም የሚደንቀኝ ሰዎች specially እኛ ክርስቲያኖች ማለት ነው ሰይጣንን የምንፈራውን ያክል እግዚአብሔርን አንፈራውም። ሰይጣን ይገለናል ብለን እንደምናምነው ልክ እግዚአብሔር ያድነናል ብለን አናምንም። ሰይጣን ያደርጋል ብለን የምናምነውን ያክል እግዚአብሔር ይሄን ምድር ፈጥሮ በዛሬው ቀን ራሱ መገልበጥ እንደሚችል አናምንም። መተው እንደሚችል አናምንም። ምድርን ማጥፋት እንደሚችል አናምንም። ምንድን ነው ልላችሁ የምፈልገው፣ ለሰይጣን የሰጠነው ቦታ ሰይጣን አለው፣ ሰይጣን ያደርጋል ብለን የምናስበው ነገር በሙሉ ትምህርት ነው፣ ያስተማሩን ልጆቹ የነገሩን ነው። ሰይጣን በአሁኑ ሰዓት ምንም ማድረግ አይችልም፣ ግን እኛ ባመንነው ልክ ነው። ብዙ ነገሮች ነው ያለው። ይሄ ሰይጣን ነው፣ ይሄ እግዚአብሔር ነው፣ ይሄ ሰይጣን ነው፣ ይሄ የሰይጣን ነው፣ ይሄ የሰይጣን ነው፣ ይሄ የሰይጣን ነው። ከሰማይ ሲወድቅ ሰይጣን ምን ይዞ ወደቀ? ምንም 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 ነገር ነው የሌለው። ምንም የሌለው አካል ደግሞ አለኝ እያለ እያሳመነ እየወሰደ ነው። ይሄ የኔ ነው፣ ያ የኔ ነው፣ የኔ ነው። ይኸውላችሁ እኔ የተረዳሁት ነገር ማለት ነው። ጳውሎስ ምን ብሎ አስተምሯል? ማንም የቆመ ቢመስለው እንዳይወድቅ ይጠንቀቅ። በቃ የቆምን ሲመስለን በመቆማችን ውስጥ አንታበይ። ሰይጣንን ሉሲፈርን ወደ ሰይጣን ያመጣው ያን የተቀባ መልአክ የነበረውን አመዳም ያደረገው ነው ትዕቢት ነው። አትተብቱ፣ አትታበዩ። በእግዚአብሔር ፊት ሁልጊዜ እንደተዋረደና ዝቅ እንዳለ ሰው ትሁት ልብ ይዘን እንገኝ። በእግዚአብሔር ላይ አንታበይ። እግዚአብሔር በመረጣቸውና በተቀቡት ላይ አንታበይ። በራሳቸው መንገድ ራሳቸውን ቀብተው የተቀባን የሚሉትን አይደለም። ምናልባት እግዚአብሔር የቀባው ሰውዬ እውነተኛ የእግዚአብሔር መገኘት ያለው እግዚአብሔርን የሚያውቅ ሰውዬ ዘናጭ ላይሆን ይችላል። በሚገርም መኪና ላይሄድ ይችላል። መንገድ ላይ ቁጭ ብሎ ሊለምን ይችላል። ስለዚህ እያስተዋልን በእውቀት በማስተዋል በጥበብ ነው መሄድ የምንችለው። አለበለዚያ መንፈሳዊ ሰው መሆን አንችልም። ሃይማኖተኛ መሆን እንችላለን። Simple ነው። ሃይማኖተኛ መሆን በጣም ቀላል ነገር ነው። መንፈሳዊ ሰውና እውነተኛ ሰው መሆን የሚቻለው ግን በማስተዋልና በጥበብ መሄድ ሲቻል፣ ባለመታበይ፣ እብሪት በሌለበት መልኩ፣ ሰይጣን በወደቀበት መልኩ እንዳንወድቅ ራሳችንን የጠበቅን መሄድ መቻል አለብን። So ዛሬ ልላችሁ የምፈልገው ምንድን ነው? ባዶ እጁን ነው፣ ምንም የለውም። ግን አሁን ሰዎች አሉት። ሰዎቹ የሚሰሩትን ፕሮፓጋንዳ መስማት የለብንም። እግዚአብሔር ከሚያደርገው በላይ ሰይጣን ሊያደርግ አይችልም። ሰይጣን ማለት ሚካኤል ቅጥቅጥ አድርጎት አፈር ድሜ አብልቶት ዱቄት አድርጎ የጣለው ማለት ነው። በቃ አለቀ። It's obvious። ስለዚህ ምንም ሊያደርገን አይችልም።
እንደተከታተላችሁት ነው እንግዲህ እህታችን ብዙ ጊዜ ታውቋታላችሁ። በተለይ በዚህ ቤት በፕሮቴስታንት ዓለም የነበረች እንግዲህ ቤተሰቦቿ ለስንዴ ሲሉ መስዋዕት እንዳደረጓት ትናገራለች። እና አሁን እውነታውን እየተረዳች ስትመጣ በእውነት የኦርቶዶክስ ቤት እግዚአብሔርን እንዴት እንደምታመልክ አምላክን እንዴት ከፍ እንደምታደርገው ትገልጻለች። በተለይ ከመላእክት ጋር ደግሞ ተያይዞ ያለውን ነገር እንደዚህ ገልጣለች እና የሁሉንም አይነ ልቦናቸውን በዚህ መልኩ ያብራልን ለማለት እፈልጋለሁ። እንግዲህ እኛ ኦርቶዶክሳውያን ሰዎችን ወደ ኦርቶዶክስ ሁኑ፣ ክርስቲያን ሁኑ የምንላቸው መንግስተ ሰማያትን ለመውረስ መንግስተ ሰማያትን እንዲወርሱ ነው እንዴ?
ሰው ለእግዚአብሔር ብሎ አይደለም ጽድቅ የሚሰራው። ልክ ኦሾ እንደሚናገረው መንግስተ ሰማያትን ክርስቲያን የሆንነው እኛ መንግስተ ሰማያት ለመግባት አይደለም። እሺ፣ ይህን ጠንቅቃችሁ ማወቅ አለባችሁ። ክርስቲያን የሆናችሁት ለምንድን ነው? መንግስተ ሰማያት ለመግባት ነው? እሺ፣ ሌላ ቀለል ላድርገው፣ ከዛ የሚያነሰ ጥያቄ ማለት ነው። ክርስቲያን የሆንነው ለመብላት ነው? ነው? ለመብላት ከሆነ ክርስቲያን መሆን አያስፈልግም። አሳማ መሆን በቂ ነው። ለመብላት ፍጡር መሆን ይበቃል ማለት ነው። ለመኖር ፍጡር መሆን በቂ ነው። ምክንያቱም ጅብ አስቀድሶ አይደለማ እግዚአብሔር የሚያኖረው። ጅብ አስቀድሶ አይደለማ እግዚአብሔር የሚመግበው። አሳማን የሚመግበው እግዚአብሔር ክርስቲያን ሆኖ አይደለም። ፍጡር ስለሆነ ብቻ ይመግበዋል። የሰማይ አዕዋፋትን የምድር አራዊትን የሚመግባቸው እግዚአብሔር ፍጡር ስለሆኑ እንጂ ክርስቲያን ስለሆኑ አይደለም። ለመኖር ለመብላት ክርስቲያን መሆን ሳይሆን ፍጡር መሆን በቂ ነው። ክርስቲያን መሆን ግን መንግስተ ሰማያትንም ለመውረስ አይደለም፣ እግዚአብሔርን ለመውረስ ነው እንጂ። በደንብ አድርጋችሁ ስሙኝ እስኪ ሁላችሁም በሉ፣ ክርስቲያን መሆን በሉ መንግስተ ሰማያት ለመግባት ሳይሆን ማንን ለመውረስ ነው? እግዚአብሔርን። በደንብ አድርጋችሁ ስሙልኝ፣ ይሄ ከበድ እንዳይላችሁ ብዬ ነው። ኦሾ እንደሚለን ከሆነ ሰዎች ጽድቅ የሚሰሩት መንግስተ ሰማያትን ለመውረስ ነው። ስለዚህም እግዚአብሔር መንግስተ ሰማያትን በጉቦ እየሰጣት ነው አለ። ሎቱ ስብሐት፣ ክብር ይግባው መድኃኔዓለም ክርስቶስ። እኛ ጽድቅ የምንሰራው መንግስተ ሰማያትን ለመግባት አይደለም። ባለቤቱም እንደነገረን አንትሙሰ ህሱ መቅድመ መንግስቶ ወጽድቆ፣ እናንተ አስፈልጋችሁ አስቀድማችሁ መንግስቱን ፈልጉ፣ ወዝንቱሰ ይትዌሰከክሙ፣ ከዚያ በኋላ ያለው ግን ይጨመርላችኋል አለ። ክርስቲያን የሆነው ምኑን ለመፈለግ ነው? በሉ መንግስቱን በሉ እስኪ በሉ እንጂ በደንብ። የእግዚአብሔር መንግስት ምንድን ነው ከተባለ ይላችሁ የእግዚአብሔር መንግስቱ የባህሪ ህይወቱ መንፈስ ቅዱስ ነው። መጀመሪያ ክርስቲያን የሆነው መንፈስ ቅዱስ ከኛ ጋር ተዋህዶ እንዲኖር ነው ማለት ነው። ስለዚህ ምን አለን? አስቀድማችሁ መንግስተ ሰማያትን ሳይሆን፣ አስቀድማችሁ ከስጋችሁ ከበሽታ መዳንን ሳይሆን፣ አስቀድማችሁ መብላትን ሳይሆን፣ አስቀድማችሁ ባለጸጋ መሆንን ሳይሆን፣ አስቀድማችሁ መንግስቴን ፈልጉ አለ። የእግዚአብሔር መንግስት ወንጌል ናት። ስለዚህ ምን አለ መሰላችሁ? አስቀድማችሁ መንግስቴን ስትፈልጉ ሌላው ይጨመራችኋል አለ። ሌላው ምንድን ነው? በሞት የነገር ሌላው ምንድን ነው? መንግስተ ሰማያት ጭማሪ ናት። ታምር ጭማሪ ነው። ፈውስ ጭማሪ ነው። ሌላው ይሄ ከብሮ መኖር፣ በዚህ ዓለም ሀብት ዝናን ማትረፍ ጭማሪ ነው። አስቀድማችሁ ግን ምን እንፈልጉ አለ? ወንጌልን። አንድም ተመልከቱ፣ አስቀድማችሁ እኔን ፈልጉ ማለቱ ነው። መንግስተ ሰማያት ራሱ እግዚአብሔር ስለሆነ፣ ስለዚህ ተመልከቱ፣ አስቀድመን ማንን እንፈልግ? ማንን እንፈልግ? ማንን እንፈልግ? በደንብ ስሙልኝ። እስመ ውእቱ እግዚእ ኢየሱስ ይቤለነ አንትሙሰ ህሱ መቅድመ መንግስቶ ጽድቆ። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ እንዲህ አለን አለ ቅዱስ ዮሐንስ አፈወርቅ፣ አስቀድማችሁ መንግስቱን ፈልጉ አለን። እኛ ግን መንግስቱን መፈለጉን ትተን ጭማሪውን መፈለግ ያዝናል። ትልቁ ችግር ይሄ ነው። እሺ፣ አሁን እኔ ገጠር ልጅ ነኝ፣ በዚያውም ላስተዋውቃችሁ ብዬ ነው። እና ገጠር ላይ እራት ይበላና ደራጎትም ይባላል፣ ጉርሻ ነው። እሺ፣ እራት ሳይበላ ጉርሻ የለም። የከተማ ሰውም ይላል አይደል? እንጀራው ሳይያዝ ከወጡ አስነኩልኝ የሆነ ነገር ማለት ነው። እግዚአብሔርን ሳንይዝ ትራፊ የተባለው ሌላ እነዚህ ቅድም የዘረዘርኩላችሁ መንግስተ ሰማያት መግባት ትርፍ ነው። እግዚአብሔርን ከወረስከው ቦታዋን አታጣትም። ቦታዋን ብትፈልግ እግዚአብሔር ከሌለ አታገኘው። ምን ብሎን ነበር አለ? አስቀድማችሁ መንግስቱን ፈልጉ አለን። እኛ ግን ገለበጥ ነው አለ። መንግስቱን ማግኘቱን ትተን አስቀድመን ትራፊውን ፈለግን። በዚህ ምክንያት አለ ኢንረክባ ለዛቲ ወኢንታክቲ፣ ይችንም አናገኝ ያችንም አናገኛት አለ። መንግስተ ሰማያትን የሚያሳጣን ክርስቶስን ሳናገኝ መንግስተ ሰማያት ፍለጋ ስለሄድን ነው። እሱን አግኝተን መንግስተ ሰማያትን እንዲጨምርልን እግዚአብሔር መልካም ፈቃዱ ይሁንልን። ስለዚህ ኃጢአተኛ የመጀመሪያ የሚያጣው ማንን ነው? በሉ እግዚአብሔርን በሉ እንጂ ማንን ያጣል? ባጭር ቃል የምንሰራቸውን ኃጢአቶች ሁሉ ከክፋት ለመውጣት ሁሉም ሰው ይፈልጋል።
ከክፋት መውጣት የማይፈልግ ሰው የለም እኮ በእውነቱ ሰው ሆኖ የማይፈልግ አለ ብዬ አላስብም፣ ከሰይጣን በቀር ማለት ነው። ከክፋት መውጣት፣ ኃጢአትን መተው፣ ስርቆትን መተው፣ ሌሎቹንም እነዚህ ከጥቃቅን እስከ ታላላቅ ኃጢአቶች ድረስ ያሉትን መተው ይፈልጋል። ግን መተው ያቅተዋል። ለምንድን ነው ብላችሁ ስትጠይቁ ተመልከቱ። መጀመሪያ ሁለቱን አስቀምጠህ መሄድ አለብህ ነው። ከእግዚአብሔርና ከኃጢአት፣ እግዚአብሔርን ከማጣና ይህንን ሰርቼ እግዚአብሔርን ከማጣና ይህንን ሰርቼ ከእግዚአብሔር ከምለይ ብለን መሆን አለበት። ሁለቱ እጃችን ላይ ናቸው። ስንቶቹ ንገሩኝ እንጂ። ሰርቀን እግዚአብሔርን እንጣ ወይንስ ስርቆትን ትተን እግዚአብሔርን እናትርፍ? ከኃጢአት ለመውጣት የሚያስችለን ይሄ ነው። ሁልጊዜ በምንሰራቸው ስራ ወይ እግዚአብሔርን እናተርፋለን ወይ ሰይጣንን እናተርፋለን።
ለመምህራችን እግዚአብሔር አምላክ ቃለ ሕይወትን ያሰማልን። የእኛን ስንዷ እመቤት የሆነች ቅድስት ቤተክርስቲያን እንግዲህ አስተምሯ ይህ ነው። ክርስቶስን እንድንፈልግ፣ ክርስቶስን እንድናገኝ ነው። ክርስቶስን ካገኘን፣ እሱን ከፈለግን እሱ መንግስተ ሰማያት ስለሆነ ነውና በእውነት ከእንስሳት የምንለይበትን፣ ከሌሎች ፍጥረታት የምንለይበትን፣ ለመብላት ብቻ እንዳልተፈጠረን በብዙ መንገድ አስተምረውናልና እግዚአብሔር ይስጥልን። በመጨረሻ እስቲ አንድ ነገር ላንሳላችሁ። በተለይ ከዚህ ከአጥማቂያን ጋር ተያይዞ እንግዲህ የሚፈጠሩ ነገሮች ታውቁታላችሁ። እነዚህ ሐሰተኛው አጥማቂዎች አሉ። እነዚህ ነገሮች ቤተክርስቲያን እንግዲህ መፍትሄ እስካሁን አልሰጠችም እና እንደው አንዳንድ ሀሳቦችን ያነሳል አንድ ወንድማችን፣ እስቲ ስሙት።
እኔም ብሆን በቤተክርስቲያን ጉዳይ ላይ ቀልድ የለም። ሕልውናዋን የሚነካ፣ መዋቅሯን የሚነቀንቅ ችግር ውስጥ ከሆነ ያለ ነው ማንም ሰው እንዳይምረን። እኔም ማንም ሰው አልምርም። እውነት እውነት ናት። የፈለገ ነገር ቢሆን የሚያላግጥ ባጋንንት ላይ ሆኖ ህዝቡን የሚጫወትበትን ሰው እኔ ወደኋላ አልልም። እውነት እውነት ናት። የምናገረው ንግግር ትክክል ካልሆነ ትክክል አይደለህም የሚለኝን ሰው አከብረዋለሁ። በማስረጃ ሲያመጣ፣ በማስረጃ እኔም ልቤ እያወቀ ከሆነ፣ ሆድ ሲያውቅ ማነው ሆድ ሲያውቅ ዶሮ ማታ የሚባል ቃላት አለ አይደለም? በፍጹም ወደኋላ ገሸሽ ማለት አያስፈልግም። የእውነት ነው መኖር ያለብን። ስጋ ወደሙን የምንቀበል ሰዎች ከሆንን የእውነት የማስመሰል ህይወት አያስፈልግም። እኔ እንኳን ከ2004 ዓ.ም ጀምሮ ከተፈወስኩበት ጊዜ ጀምሮ እስካሁን ድረስ ላጥምቅ ብዬ እንደዚህ በድፍረት እንኳን አልወጣሁም። የሚያጠምቁ የሚፈውሱ አባቶች እያሉ እንደዚህ ልፈውስ ወጥቼ ምናምን እንደዚህ ልታይ ሾሾ እንኳን አላበዛሁም። እንዲህ አይነት ቀልድ፣ እንዲህ አይነት ጨዋታ የለም። ዝም ብሎ የፈውስን ጉዳይ እንደዚህ የምንቀልድበት አይደለም። Mute አርጊ እህቴ፣ mute አርጊ።
Okay.
እና ገና አሁን እኛ ወደ ዩቲዩብ ብቻ አይደለም መረጃ የምናወጣው፣ ምክንያቱም እጄ ላይ ብዙ ፋይል ስላለ እኔ ቢሮ መጥቶ ከቀደመችው አሁን ካለችው ከሚስቱ ጋርም ከልጆቹ እናት ጋርም እንደገና ደግሞ ደርቦ ካገባት በጋብቻ ድጋሚ ጸበል ቦታ ላይ አብሯት እየተዳራት ከነበረችው ካገባት ሴት ጋርም 3 ሰዓት 4 ሰዓት የተከራከርንበት፣ የተጨቃጨቅንበትና የመከርኩበት ኦዲዮ አለ። ቁጭ አድርጌ ነው record ያደረኩትና እሱን ሁሉ ለህግ አካላትም ለቤተክርስቲያን ለቤተ ክህነትም ሰጥቼ ረጋ ባለመልኩ አስረዳቸዋለሁ። ተጠርቶ ምእመን ትሆናለህ አትሆንም እስኪባል ድረስ ነው እንግዲህ አሁን እሱ የሚጠብቀው እና ሊያስረዳ smart way ሊጠቀም ምናምን ሊሞክር ይችላል። ግን ከዛ ውጭ ግን እኛ በቃ ብዙ ፎቶና ቪዲዮ ልንለቅ እንሞክራለን ማለት ነው። በዛ በኩል እንቀጥላለን። ቀልድ የለም አልኳችሁ። ቤተክርስቲያንን እምዘልፍ፣ እምጎዳ ወይም ችግር ያለብኝ ሰውዬ ካገኛችሁኝ እንዳትምሩኝ። እኔንም ደጋግሜ ነው የምናገረው። ፊት ለፊት አውጥታችሁ አስጡኝ። ቀልድ የለም። ምክንያቱም ቆሜ የማስቀድሰው ቅድስት ቤተክርስቲያን ላይ ነው። ስጋ ወደሙን የምቀበለው ቤተክርስቲያን የምታቀብለኝን የክርስቶስ አማናዊ የሆነውን ቅዱስ ቁርባን ነው። እንደዚህ አይነት ህይወት እየኖርን ድብብቆች ጨዋታ የለም።
እንግዲህ እዚህ ጋር አንድ ነገር ነው ማንሳት የምፈልገው፣ እንድታስተውሉ ሁላችሁ የምፈልገው፣ ማንም ከቤተ ክርስቲያን አይበልጥም፣ ከቤተ ክርስቲያን በታች እንደሆነ አስቡ። የእኛ ቅድስት ቤተ ክርስቲያን ደግሞ የራሷ የሆነ ስርዓት አላት። ይህንንም ስርዓቷን አስቡ። ዛሬ አንድ ሰው ደስ ስላለው የሚጨምርበት፣ ደስ ስላለው የሚቀንስበት ስርዓት የላትም። ቤተ ክርስቲያን ደግሞ ለአጥማቂያን ለእገሌ እገሌ አጥማቂ ነህ፣ እገሌ ፈዋሽ ነህ ብላ የሰጠቻቸው ስልጣን እንደሌለም አስቡ። ክህነት ቅስናም ለሁሉም እኩል ነው። ድቁናም ለሁሉም እኩል ነው። ሁሉም እንደሚጠቀምበት ይወሰናል። አክብሮ ለያዘው እግዚአብሔር ጸጋውን ይሰጠዋል። ለናቀው ደግሞ እግዚአብሔር ያንን በሚጠይቀው መልኩ ይጠይቃል። ስለዚህ በዚህ መልክ ነው ማየት ያለብን እንጂ ሰዎችን ተከታይ መሆን የለብንም።
ዛሬ ተነስቶ ገሌ ማጥመቅ እችላለሁ፣ መፈወስ እችላለሁ ብሎ እንዲህ አይነት ድራማን ቤተክርስቲያን ውስጥ አይሰራም እና እንደው አንዳንዴ እናስተውል፣ ነገሮችን አስተውለን እናድርግ ለማለት ነው። በዚህ ጉዳይ ራሱ ሁልጊዜ የምጠይቀው ነው ቤተክርስቲያን እንደው አንዳንድ አጥማቂያን ሲነሳ በአንድ በየሆነ ቦታ ተቀባይነት አላቸው፣ በየሆነ ቦታ ደግሞ ተቀባይነት የላቸውም። ለምን እንደሆነ ግራም ይገባኝ ማለት ነው። ስለዚህ ቤተክርስቲያን እነዚህ ሰዎች የሚያስፈልጉ ከሆነ በሁሉም አሐቲ ስለሆነች፣ ቤተክርስቲያን አንዲት ስለሆነች በሁሉም ዘንድ ተቀባይነት እንዲኖራቸው፣ ትክክልም ካልሆነ ደግሞ ትክክል አይደሉም ብላ እንደው ምዕመናኑን ከማደናገር ቢወጡ የተሻለ ነው የሚል እሳቤ ያለኝ። ስለነበረን ሰዓት የአምላካችን ልዑል እግዚአብሔር ስም ይመስገን። በሌላ ጊዜ እስክንገናኝ ቸርን ሰንብት።